ለመታዘዝ አይምሮን ሁሉ እንማርካለን። ዛሬ አጭር ደቂቃ የማገለግላችሁ ትልቅ ግን እውነት ድል የምታደርጉበት፣ በሕይወታችሁ ዘመን የማትረሱበት፣ ሰይጣን ፈጽሞ ላያገኛችሁ የምትችሉበትን እውነት ዛሬ ይገለጣል። እስቲ ጮና አንድ ሰው አሜን በሉ።
አሜን።
ሮሜ ምዕራፍ 12 ላይ የአይምሮ ለውጥ ነው የምላችሁ። የአይምሮ ለውጥ ለምን መሰላችሁ? ጌታ ኢየሱስ አብዛኛው በጣም ብዙዎቹን የሚፈውሰው ውስጥ ላይ ነው ትኩረቱ። ትዝ ይላችኋል። ፈሪሳውያኖች መጥቶ challenge ከሚያደርጋቸው ዋናው ነገር ከላይ ስትታዩ የተለሰነ መቃብር ትመስላላችሁ አላል። ውስጣችሁ ግን አለ። አየው፣ challenge የሚያደርገው ኢየሱስ የውጨኛውን የቤት ስራ ብቻ ሳይሆን የውስጠኛውንም ሊሰራ ነው ኢየሱስ የመጣው። በዚህ ሮሜ ላይ ያነበብኩላችሁ የእግዚአብሔር ፍጹም በጎ ደስ የሚያሰኘው ፈትናችሁ ታውቁ ዘንድ በአይምሮ መለወጥ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህ የጻፈው የሮሜን ጸሐፊ ሐዋርያው ጳውሎስ ነው። ይህ ጳውሎስ የሚጽፍላቸው በሮሜ ውስጥ ላሉ በወንጌል የዳኑ ቤተ ክርስቲያኖች ነው የሚጽፍላቸው። እነዚህ ቤተ ክርስቲያኖች ማን እንደተከላቸው አያውቁም። ጳውሎስ ለራሱ ይህችን ቤተ ክርስቲያን አልመሰረታትም። እንደሚባለው የመጽሐፍ ቅዱስ አዋቂዎች እንደሚናገሩ በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ከወረደ በኋላ 3000 ሰዎች ካመኑት አንዳንዶቹ እነዚህ የሮሜ ሰው ናቸው ይላል። እነዚህ ሰዎች በጴጥሮስ አገልግሎት ጌታን ተቀብለው ወደ ማን ሄዱ? ወደ ሮም ሀገር ሂደው በዛ ይችን ቤተ ክርስቲያን እንደመሰረቷት ይናገራል። ይህ የሮም ሀገር በሮም ሀገር ላይ ጴጥሮስ ተሰቅሎ የሞተበት፣ ሐዋርያው ጳውሎስ ደግሞ ተሰይፎ የሞተበት አገር ነው ይህ ሮም የሚባል። ለእነዚህ ሰው ሲጽፍላቸው ሐዋርያው ጳውሎስ በምዕራፍ 12 ላይ በአይምሮ መለወጥ ይላል። አይምሮ ላይ ትኩረት ያደርጋል። በጣም የሚገርማቸው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ ይላል በአይምሮ ሕፃናት አትሁኑ ይላል። አይምሮ ወሳኝ ነው። አይምሮ የሰውነታችሁ ማንነታችሁ የሚንቀሳቀሰው በአይምሮ ነው። ሰው አይምሮ ልክ አሁን እኔ ከቡታጅራ ስመጣ ያንን ሁሉ ህዝብ ሾፌሩ ይዞኝ እንደመራ አይምሯችሁ ነጋችሁን ህይወታችሁን የሚመራው አይምሯችሁ ነው። ስለዚህ ሐዋርያው ጳውሎስ ስለ አይምሮ ትኩረት አድርጎ ይናገራቸዋል። እነዚህ የቆሮንቶስ ሰዎች በጣም በመንፈስ ዓለም ያደጉ ናቸው። በጸጋ ስጦታ ያደጉ ናቸው። ግን በመንፈስ ሕፃናቶች ናቸው አላቸው። ምን ማለት ነው? 40 ዓመት ሆኗቸው ዳይፐር አድርጓል። ጳውሎስ በመንፈስ ያቸው ዳይፐር ለምንድን ነው የሚያስፈልገው? ለሕፃን ልጅ ነው። እነዚህ ሰዎች ምንም በአገልግሎት ቢያያቸው ብዙ ዓመት ቢያስቆጥሩ 40 30 ዓመት ቢያስቆጥሩ ውስጣቸውን በመንፈስ ሐዋርያው ጳውሎስ ሲያይ ሕፃን ናችሁ ይላቸዋል። ስለዚህ አይምሯችሁ ምን በሉ ብሰሉ፣ በአይምሮ እደጉ ይላቸዋል። እዚህ አይምሮ ውስጥ ላይ ሳይንሶች ሲናገሩ ወደ 100 ሚሊዮን የሚሆን ነርቭ አለ ይላል እዚህ ውስጥ። አይገርም? አንዷ ነርቭ ስትበጠስ ነው ሰው ኦሴባሳ የሚለው አስፋልት ላይ። አንዷ ነርቭ ሳሉት 1 ሚሊዮን ነርቭ፣ 100 ሚሊዮን ነርቭ ሰው አይምሮ ላይ አለ። እነዚህ አይምሮዎች የሚበረቱት የሚጠነክሩት በምንድን ነው ብትሉ በማንበብ ነው፣ በቃል ነው። አያችሁት? ኤፌሶ ምዕራፍ 4 ላይ ጳውሎስ እንዲህ ይላቸዋል፣ በአይምሮ መንፈስ ይላል። በመንፈስ ምን በሉ ታደሱ ይላቸዋል። አየው፣ ሁልጊዜ መታደስ ያስፈልጋል። ተሐድሶ ወሳኝ ነው። ለምን መሰለህ? የዛሬ 10 ዓመት ባገለገልክበት እውቀት ዛሬ ያለውን ትውልድ ልታገለግላችሁ ማደስ አለብህ። አየው፣ ትናንትና በደርግ ጊዜ ያገለገልከውን አገልግሎት አሁን ባለው ትውልድ መካከል ላገልግል ብትል አትችልም። በዛ ሰዓት ሰርቷል። ዘመን ሲመጣ አይምሯችሁ በእግዚአብሔር ቃል መታደስ አለ። እግዚአብሔር እንዲህ ብሎኛል፣ ይሄን ትውልድ በአይምሮ ባርካለሁ። አንድ ሰው ነቅነቅ አድርጎ አሜን ይበል እባካችሁ። እግዚአብሔር የሚቸገረው ሽባ ማስነሳት አይደለም፣ አይምሮ መለወጥ ነው። ለምን መሰላችሁ? እነ ይሁዳም ኢየሱስን እየተከተሉ አልተለወጡም። አየው፣ church መመላለሳቸው አይደል ትልቁ ነገር ላውራ ላውራ ጌታ ያውራ። ትልቁ ለውጥ አይምሮ ላይ ነው። ይሄ አይምሮ መታደስ አለበት አለ ጳውሎስ። ትናንትና ባሰብከው፣ ትናንትና ባለ እውቀት አትችልም አለ። ዶክተር አብይ ለራሱ ወደ ለውጥ ሲመጣ፣ ወደ ታድሶ ሲመጣ በደርግ ጊዜ የነበራቸውን እውቀት እንደገና እንደው ለማባረር ደብሮት ትምህርት ቤት ግቡ አላቸው እንዳለ አስተዳደሩ። ለምን መሰለህ? በድሮ አትመራም አለ። አሁን መታደስ አለበት። አሮጌ ትናንትና አሪፍ መኪና አዲስ መኪና ሲቆይ ያረጃል፣ ወዲያውኑ ወደ ጋራጅ ይገባል። ዛሬ እግዚአብሔር በአይምሮ ይባርካል። ይህ ቤተክርስቲያን በጎ ሕሊና ጮና የሚባል ለወንድም በጎ ማሰብ፣ ለሆነ ነገር በጎ። ኧረ አንድ ሰው እጁን ጭንቅላቱ ላይ ይጫን። ዛሬ እግዚአብሔር በአይምሮ ባርካችኋለሁ፣ በበጎ ሕሊና ባርካችኋለሁ። በኢየሱስም ልጆቻችሁ ጭምር የተባረኩ ይሁኑ። መታደስ ያስፈልጋል። ታድሶ ያስፈልጋል። ወገኖች ሆይ እውቀት የሚታደሰው አንድ ስፖርተኛ ስፖርት ሲያነሳ ጡንቻው ይጠነክራል። ይኸው የእግዚአብሔርን ቃል ስታነቡ ማጃሳ ካሙሳ እኔ ዛሬ በቃ የሆነ መንፈስ ጮና አንድ ሰው አሜን በሏ።
አሜን አሜን አሜን።
አየው በዳምፒል ሰውነት እንደምታጠነክረው አይምሮ መጠንከር አለበት። በምን ብትለኝ በቃል። ለምን መሰለህ? ለብዙ ትውልድ የሚቆረጥ ነገር ፈውስ ካንተ እንዲወጣ፣ ከአንቺ መፍትሄ እንዲወጣ፣ በሄዳችሁበት ካልተጠበቀ ነገር መፍትሄ ከእናንተ እንዲወጣ።
አሜን አሜን።
ይኸው ጮና አንድ ሰው አይምሮን በቃል ሞላለሁ የሚል አሜን ይበል። እኔ ንቦችን ላሳያችሁ። ንቦች የማይሄዱበት ሀገር የለም። ባዶ ቀፎው ከአበባ እየቀሰሙ፣ ከሽሮ እየቀሰሙ፣ ካሉበት እያነበቡ ይቀስማሉ። በቀሰሙት ነገር መጥተው ምን ይሉታል? ቀፎውን ይሞሉታል። ከዛ አንተ ግንቦት ላይ ሄደህ የማር ጊዜ ነው ብለህ ስትቆርጥ ባዶ አይደለም ቀፎው ማጃሲ ከማራባይ የሚቆረጥ ነገር መቁረጥ ትጀምራለህ። እግዚአብሔር እንዲህ ብሎኛል፣ አትጠቅሙም የተባላችሁ፣ አትረቡም፣ መፍትሄ የላትም የተባላችሁ፣ እግዚአብሔር እንዲህ አለ፣ ለትውልድ ለቤተሰብ የሚተላለፍ መፍትሄ ከእነሱ መቆረጥ ይጀምራል። ፈውስ ከእናንተ። ኧረ አንድ ሰው አሜን ይበል። እዚህ ቤት መጥቶ ማር ይበላል ሰው። ለምን መሰለህ? አይምሮ በእውቀት የተሞላ ነው። የሆነ ነገር ሊሆን ነው።
አሜን አሜን።
አሁን እኮ ጌታን በመንፈሴ ልክ እንዴት ነው ቤት በመወልወያ እንደምታጥቡ የብዙ ሰው አይምሮ ሲጸዳ እያየሁ እናንተ ብቻ እኮ አይደላችሁ። ይኸው ከተማይቱ ላይ የጌታ መንፈስ የሆነ መወልወያ መጥረጊያ ማጃጃጃጃጃ ጨዋና ሰው አሜን ሲል ይሆንለት። ለምን መሰለህ? ያልታደሰ አይምሮ አዲስ ዓመት ለእሱ አሮጌ ነው። ያልታደሰ አይምሮ አዲስ ዓመት ለእሱ አሮጌ ነው። አዲስ ነገር ለእሱ አሮጌ። ለምን? ውስጡ አልታደሰማ። ማጆሳ ካማያ እግዚአብሔር እንደ ቃሉን ያስተውሉ ዘንድ ምን ከፈተ? አይምሯቸውን ከፈተ ይላል። በኢየሱስም የብዙዎቻችሁ አእምሮ ይከፈታል። ጳውሎስ ሲናገር እኛ ላይ የክርስቶስ አይምሮ አለን። የማን አይምሮ? የክርስቶስ። የክርስቶስ አይምሮ ፍቅር የተሞላ። ወይኔ ወይኔ ወይኔ! ዘንድሮ የሆነ ቀዶ ጥገና ይሆናል። ያንተ አይምሮ ወጣና የክርስቶስ እሱ ጮና የክርስቶስ በሉሳል አይምሮ አለ ይበሉ። አንዴ ሰይጣን attack የሚያደርጋችሁ ዛሬ ላይ አይምሮ ላይ ነው። ዛሬ ግን ይኸው የሆነ የጠነከረ ትውልድ፣ የሆነ ዶክተር አብይ መጥቶ የሚበላበት ህዝብ መጥቶ ከእናንተ የሚቆርጥ ነገር፣ ከእናንተ የሚወስደው መፍትሄ ዘንድሮ በአንቺ ውስጥ ይገለጣል። መታደስ ያስፈልጋል ወገኖች። በመዝሙር 119 ላይ የቃል ትርጉም ይላል ያበራል፣ አላዋቂውንም ደግሞ አለ አስተዋይ ያደርገዋል። ለምን መሰለ? ፊዚክስ ተምረህ አይምሮ አይለወጥም። ስለ ፊዚክስ ልታውቅ ትችላለህ፣ ግን ህይወት አይለወጥም። አጫሽነት ዱርዬነት ነፃ ልትወጣ በፊት ያልተማረ ነው አይደል ሌባ የሚባለው፣ አሁን ደግሞ የተማረ። በፊት ያልተማረ ፊልም ቤት የሚውል ሌባ ተብሎ ይገመታል። አሁን ግን ተምሮ ሌብነቱ አለቀቀው። አየር የሆነ ነገር አልወጣለትም። ተረዳኝ። የእግዚአብሔር ቃል ግን አለ ትርጉሙ አለ መንፈስ ቅዱስ ሲያበራ ማለት ነው። አላዋቂ የምትለው ተብታባ የምትለው መገለጥ ይመጣበታል። አንድ ሰው አሜን ይበል። ሰው ሊቋቋመው የማይችል ከእናንተ ውስጥ የቃል መገለጥ ይገለጣል። ይኸው እስከ ዛሬ ድረስ እንሆናታል ምናምን አይደለ? ተው በቃ የራሱ ይሆናታል። አሁን ሌላ አንተ ላይ ይገለጥብሃል። ጮና አንድ ሰው አሜን ይበል።
ውስጥ መፍትሄ አለ የሚል አሜን። ከተነሱት መካከል አንድ አይነት አይደለም። እንደሱ አድርገኝ አይደለም፣ ከሱ የበለጠ የተለየ መንፈስ። እኔ ጌታ እናንተ ታላላቅ የምትሏቸው እነ ዮናታን ምናምን ማለት ነው፣ እነ ጆሹዋን ውሰዱ። እነሱ ተደርድረው የሚሰሟቸው ትውልዶች ከዚህ ቤት ይወጣሉ። ማነው የቀና ካለ አሜን ይበል። ይኸው ዝም ብለህ አሜን በል ዛሬ። ማቱካማ አንተ ሌላው ማስገረም አለብህ። እንደ አንተ ዝም ብለህ እየተገረም ተመልካች ብቻ አትሆንም። ከዚህ ቀን ጀምሮ እግዚአብሔር የጥበብ መንፈስ ያገኛል። አይምሮን በቃል ይከፍትልሃል። በመስሪያ ቤት አይምሮ የተባረከ ይሆናል። ማቹታ ካማያ ወይኔ የጌታ መንፈስ በዚያ። ስለዚህ የሰው አይምሮ የሚታደሰው በመንፈስ ነው። የሰው አይምሮ የሚታደሰው በእግዚአብሔር ቃል። እስቲ ጮና የእግዚአብሔር ቃል በሉ እስቲ። ለምን መሰለህ? የእግዚአብሔር ቃል መዶሻ ነው ይላል። መዶሻ ደግሞ ለማፍረስ ትጠቀምበታል። ቤት ስታድስ በምንድን ነው? በመዶሻ ነው ያስፈልጋል። መዶሻ ማለት በውስጥ ላይ ያለ አመለካከትን አየህ የሚያፈርስ ነው። ኃይል አለው ማለት ነው። የእግዚአብሔር ቃል ሰይፍ ነው ይላል። መቆረጥ ያለበትን ይቆርጠዋል ማለት ነው። አሁን ሳይንኳን ስናገር የእግዚአብሔር ቃል ሕያው ነው ስለሚል፣ ግራና ቀኝ ከተሳለ ሰይፍ ይበልጣል ስለሚል፣ ጅማትና ምን ቅልጥምን መንፈስንና ነፍስን እስከሚለያይ ድረስ አለ። ወይኔ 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 ወይኔ! ይሄ ቃል ዘንድሮ ይሰራባቸዋል። ዳዊት ከብር የሚበልጥብኝ ቃል ነው ያለው ይሄ ቃል ነው። በእግዚአብሔር ቃል ነው። ራእይ ምዕራፍ 1 ላይ ስታነቡ ግርም የሚል ቃል አለ። ይሄ ቃል አለ መጽሐፉን እኮ ነው። ይሄ የትንቢት ቃል አለ። By the way መጽሐፍ ቅዱስ ሁሉ የትንቢት ቃል ነው።
አሜን።
አሜን አትሉም? እኔ አንዳንድ ሰው የትንቢት ቃል እያገለገለ ትንቢትን ይቃወማል። የሚያገለግለው የምን ቃል? የትንቢት ነው። ዘፍጥረት ጀምረህ ስታ ስለ ኢየሱስ ነው የሚያወራው። ትንቢት ነው። ይሄን የትንቢት ቃል የሚያነቡ የሚሰሙ ደግሞ የሚጠብቋት የተባረኩ ናቸው።
አሜን።
ዛሬ የእግዚአብሔር ቃል በመስማታችሁ የተባረካችሁ ናቸው። ዛሬ አእምሮ ትነካለህ፣ መፈወስ ይሆንልሃል። ቢዝነስ ይፈወሳል። ትዳር ውስጥ ያለበት ማነው? ማነው? አሜን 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 ነው። ከዛ በጣም ይገርማል። ልክ ሲሆን አንተ ቀዳዳ ቃቃቃ ይላል። ምን ዝናብ ጣለ ሲሉ ሰውዬው ዱባይ ምን መሰለ፣ ሽባውን እኮ ነው የወረወሩት። ሽባ እንኳን ወርውረውና እኮ ለራሱ ሽባ እኮ ነው። ምን ማለት መሰለ፣ ሽባ ሆኖ እንኳን ቢወረወር ቢሰባበር ለራሱ ኢየሱስ ጋር ከደረሰ ቀና ብሎ ይሄዳል። ማን ጋር ከደረሰ? ኢየሱስ ጋር ብቻ ይድረስ እንጂ ቢሰባበርም አለ። የእኔ ጥያቄ የሞተ ነገር እንኳን ይኖራል ይነሳል አለ። ሽባ ሰው እኮ ስታስቀምጥ ቀስ ብለዋል። እነሱ ከጣራው የሚከፍት ሸባ ባባ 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 የሚገርም መንፈስ ቅዱስ መናወጥ ነው ያለው። ሸና ማሃታራባያ ዊላ ፓፓያ ማንቶካያ ወንዶች ላይ ያለው ዊላ ማሃቱን ዳረባ ሰኬንያ የህፃናቶች አይምሮ ሲከፈት ያለው የእናቶችን አይምሮ እነሆ ቁልፉ በእጁ የያዘ የናዝሬቱ ኢየሱስ የሲኦል ቁልፍ የያዘ የሁሉ መክፈቻ እሱ የከፈተው ማንም የማይዘጋው ኢየሱስ። እስቲ ጉባኤ ጮና ኢየሱስ በሉ አንዴ። አይሰማም። ኢየሱስ በሉ አንዴ። እሺ ጫኑ ገና ነው። ማነው ወንዶች ልባችሁን ክፈቱ። አሁን ይኸው ከዚህ ቀን ጀምሮ ይኸው እሱ የማይገባው ደደብ ነው አትባልም። ይኸው የጌታ መንፈስ እንዲህ ብሎ ይናገረኛል። እንዲህ ብሎ ይናገረኛል የጌታ መንፈስ በጠንቋይ ቤት ላይ ፎቶአቸውን ይዘው በአይምሯቸው ላይ አይግባው እያሉ ሲደገምባቸው ያለ ብዙ ሰዎች፣ የጌታ መንፈስ ግን ዛሬ ሰይጣን በእርግማን አይምሯቸው ላይ የረገመው ዛሬ አፈርሳለሁ አለ። ኢየሱስ በዚህ እንዳለ የሚያምን አሜን ይበል እስኪ። አይምሯቸው ላይ የተነገረባቸው ትምህርት እንዳይገባቸው የተሟረተባቸው ይበቅ ተብሎ አይምሮ ላይ የተደገመ ድግምት።
ሆኑ። ውጣ! ሴት ልጅ ያለ።